የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል ከዩኒቨርሲቲው ከፍተኛ አመራሮችና ባለሙያዎች እንዲሁም ከፖላንዱ ዩኒቨርሲቲ ኦፍ ክራኮ ልዑካን ጋር በቻሃ ወረዳ ጠናቃ ቀበሌ የጉራጌ ጀፎረ በጎበኙበት ወቅት እንዳሉት፣ የወልቂጤ ዩኒቨርሲቲ የጀፎረ ይዘት ተጠብቆ የማህበረሰቡ ኢኮኖሚያዊና ማህበራዊ መስተጋብር በማጠናከር ለዓለም ለማስተዋወቅ እየሰራ ይገኛል። የመሬት አስተዳደር ጥቅም ለአረንጓዴ ልማት በሚል መሪ ሀሳብ በዩኒቨርሲቲው በተሰናዳው ዝግጅት ከፖላንዱ ዩኒቨርሲቲ ኦፍ ክራኮና ወልቂጤ ዩኒቨርሲቲዎች ሶስት ጥናታዊ ጽሁፎች መቅረባቸውን የተናገሩት ዶክተር ፋሪስ፣ ከተሞችን በፕላን በመምራት ለነዋሪዎቻቸው ምቹ ለማድረግ የኢትዮጵያ መንግስት ለኮሪደር ልማት የሰጠው ትኩረት ዘላቂ መፍትሄ የሚያስገኝ በመሆኑ በከተማና ገጠር ተጠናክሮ እንዲቀጥል ይሰራል ብለዋል።
በዚህ ፕሮግራም ሶስት ጽሁፎች ቀርበዋል። እነዚህ ሶስት ጽሁፎች ሁለት ከኢትዮጵያ የዘርፉ ምሁራን፣ አንድ ደግሞ ከፖላንድ የመጡ ኮራኮቭ የግብርና ዩኒቨርሲቲ የሚባል ከኛ ጋራ በጋራ መስራት የጀመረ ዩኒቨርሲቲ ነውና ከዛ የመጡ ምሁራኖቻችን አቅርበዋል። እንግዲህ በቀረቡ ጽሁፎች ላይ ያየነው ምንድነው? የአጠቃላይ የገጸ ምድር ወይም landscape፣ የ green space ወይም አረንጓዴ ስፍራ ለሰው ልጅ ምን ያህል አስፈላጊ እንደሆነ፣ እንዴት መጠበቅ እንዳለበት፣ እኛ ከተሞቻችን፣ ትልቅ ከተሞቻችን ለምሳሌ አዲስ አበባን ጨምሮ በፕላን ያልመራናቸው በመሆኑ የተነሳ ለነዋሪው ምቹ ባለመሆናቸው አሁን ላይ መንግስት በልዩ ተነሳሽነት የኮሪደር ልማት አረንጓዴ ስፍራ በከተሞች አካባቢ በጣም ጠባብና ያነሰ መሆኑ፣ ብዙ ስራ የሚፈልግ መሆኑ፣ ከዛም አንጻር መንግስታችን በቁርጠኝነት የጀመረው የኮሪደር ልማት እጅግ አስፈላጊ መሆኑን በጽሁፎቹ በጋራ አይተናል ማለት ነው።
የፖላንዱ ዩኒቨርሲቲ ኦፍ ክራኮ ልዑካን ቡድን ተወካይ ፕሮፌሰር ጆሴፍ ኸርኒክ በቻሃ ወረዳ ጠናቃ ቀበሌ ነዋሪዎች ለተደረገላቸው አቀባበል አመስግነው፣ ማህበረሰቡ በሀገር በቀል እውቀት ለዘመናት ጠብቆ ያቆየውን ውብ ጀፎረ በመንከባከብ ለዓለም ማስተዋወቅ ይጠበቅበታል ብለዋል። ሳይንሳዊና ሀገር በቀል እውቀት በማዋሃድ የህብረተሰቡ ተጠቃሚነት በሚያሳድጉ ርዕሰ ጉዳዮች ላይ ከወልቂጤ ዩኒቨርሲቲ ማህበረሰብ ጋር መምከራቸውን ጠቅሰዋል። የልዑካን ቡድኑ ተወካይ ፕሮፌሰር ጆሴፍ።
We can see this beautiful landscape and place. In the morning we had
ማህበረሰቡ በሀገር በቀል እውቀት ለዘመናት ጠብቆ ያቆየውን ውብ ጀፎሮ በመንከባከብ ለዓለም ማስተዋወቅ ይጠበቅበታል። ሳይንሳዊና ሀገር በቀል እውቀትን በማዋሃድ የህብረተሰቡን ተጠቃሚነት በሚያሳድጉ ርዕሰ ጉዳዮች ላይ ከወልቂጤ ዩኒቨርሲቲ ማህበረሰብ ጋር መክረናል።
This very hard work cooperation.
በወልቂጤ ዩኒቨርሲቲ የቋንቋና ስነ ጽሁፍ ትምህርት ክፍል መምህር ረዳት ፕሮፌሰር ካሚል ኑረዲን ከ15ኛው ክፍለ ዘመን ጀምሮ እዚህ የደረሰው ሀገር በቀል እውቀት ጀፎረ የማህበረሰቡ ፍልስፍና ጭምር አመላካች እሴት እንደሆነ አስገንዝበዋል። የጉራጌ ባህላዊ አውራ ጎዳና ጀፎረ የዳኝነት፣ የመመረቂያ፣ የሽምግልና፣ የጋብቻ እንዲሁም ሌሎችም ማህበራዊ እና ኢኮኖሚያዊ ስርዓቶች የሚከናወንበት ስፍራ እንደሆነ በመጥቀስ እሴቱ ቀጣይነት ያለው ጥበቃ ይፈልጋል ብለዋል። ረዳት ፕሮፌሰሩም ጀፎረን ከጥፋት የሚታደግ ነባር ባህላዊ ስርዓት አለን ያሉት በቻሃ ወረዳ ጠናቃ ቀበሌ አስተያየታቸውን የሰጡ የሀገር ሽማግሌዎች ናቸው። አክለውም ጀፎረ ማንም በምንም አይነት ምክንያት ቀድሞ የነበረውን ቅርጹን የሚለውጥ አንዳችም አይነት የግንባታ ስራ እንደማያካሄድ ነባሩ የጉራጌ ብሔር ባህላዊ ሕግ ያግዳል ብለዋል። የጀፎረን ወሰን አልፎ አጥር ማጠር፣ ቤት መስራት፣ እርሻ ማረስ በባህላዊ የዳኝነት ሕጉ የተወገዘ ተግባር በመሆኑ እሴቱ ተጠብቆ ለትውልድ እንዲሸጋገር አስችሎታል ብለዋል አስተያየታቸውን የሰጡን የሀገር ሽማግሌዎች።